ኢየሱስ እንደምን ዋልክ? በአህጉራዊ የነፃ ንግድ ቀጠናው የተነሱ ነጥቦች ምንድናቸው? የውሃ መስኖና ኤነርጂ ሚኒስቴርስ የ8 ወራት አፈጻጸም ምን ይመስላል? በአጭሩ ለተመልካቾቻችን ማድረስ ትችላለን?
መልካም፣ አመሰግናለሁ ሶዶ። እንግዲህ አንተም እንዳልከው የአፍሪካ አህጉራዊ የንግድ ቀጠና ስምምነት በአፍሪካ ህብረት ቀርቦ ተቀባይነትን ካገኘ በኋላ በርካታ ሀገራት ፊርማቸውን አኑረዋል። እስካሁን ወደ 49 ሀገራት ፊርማቸውን ያኖሩ ሲሆን በሀገራቸው ላይ አቅርበው ማጽደቅ የቻሉት ግን ወደ 21 ሀገራት አካባቢ ናቸው። እንግዲህ እነዚህ 21 ሀገራት ቢያጸድቁትም ስምምነቱን ወደ ስራ ለማስገባት ቢያንስ ወደ 43 ሀገራት ሊያጸድቁት ይገባል ማለት ነው። ከዚህ አንጻር ወደ 22 ሀገራት ይህንን ስምምነት ማጽደቅ ይገባቸዋል። ኢትዮጵያ ዛሬ ይህንን ስምምነት ተቀብላ በሕዝብ ተወካዮች ምክር ቤት ቀርቦ ከተመለከተችው በኋላ በሙሉ ድምፅ አጽድቀዋለች። ይህም በሀገሪቱ በአህጉሩ 22ኛ ሀገር አድርጓታል ማለት ነው። እንግዲህ የእሷን ጨምሮ ሌሎች ተጨማሪ ወደ 21 ሀገራት ደግሞ ስምምነቱን የሚያጸድቁ ከሆነ ይሄ የአፍሪካ አህጉራዊ የንግድ ቀጠና ስምምነት ወደ ስራ መግባት ይችላል ማለት ነው። እንግዲህ እንደሚታወቀው ይህ የአህጉሪቱ የንግድ ቀጠና ስምምነት በርካታ ጠቀሜታዎችን ይዞ ይመጣል ተብሎ ነው የሚጠበቀው። በተለይም በዚህ ደረጃ በመስራች ሀገራት ተርታ መሰለፍ ደግሞ ተጠቃሚነቱን ለማጉላት ያስችሏል። ኢትዮጵያ ደግሞ የአፍሪካ ህብረት መቀመጫ እንደመሆኗም እሷ ይህንን ስምምነት ማጽደቋ ሌሎች ሀገራት ይህንን ስምምነት እንዲያጸድቁት ማነሻሻም ይሆናል ተብሎ ነው የሚጠበቀው። እንግዲህ ከዚህ አንጻር እንደሚታወቀው ኢትዮጵያ በአጠቃላይ ወደ ውጭ ከምትልካቸው ምርቶች ወደ 30% የሚሆነውን በዚሁ በአፍሪካ ሀገራት ነው እንግዲህ መዳረሻዋን የምታደርገው። ከዚህ አንጻር እነዚህ ምርቶች በበቂ ሁኔታ ተደራሽ ለማድረግ እንደዚሁም በተመጣጣኝ ዋጋ ለማድረስ የሚያስችል አቅምን ይፈጥራል ማለት ነው። ከዚህም አልፎ ከውጭ የሚገቡ ምርቶችንም በቀላሉ ለማግኘት ያስችላል። ይሄ እንግዲህ በዚሁ ከቀጠለና ሌሎች ሀገራትም አጽድቀውት ሙሉ ለሙሉ ወደ ስራ የሚገባ ከሆነ አህጉራዊ የንግድ እንቅስቃሴውን ለማሳደግ ያስችላል። ከዚህም ባሻገር ከሌሎች አህጉራት አገራት ጋር የንግድ ውድድር ለማድረግ አህጉሪቱ ከፍተኛ አቅም ይኖራታል ማለት ነው። ይህንን አጠናክሮ ማስቀጠል የሚቻልበትንም እድል ይፈጥራል። ስለዚህ ኢትዮጵያ ከዚህ አንጻር ይህንን በዝርዝር ከተመለከተች በኋላ ዛሬ በሕዝብ ተወካዮች ምክር ቤት ያለምንም ተቃውሞ በሙሉ ድምጽ ይህንን ስምምነት አጽድቀዋለች ማለት ነው። እንግዲህ የሕዝብ ተወካዮች ምክር ቤት ዛሬ በመደበኛው ስብሰባው ሌላው የተመለከተው ጉዳይ ምንድነው? የመስኖ ኤነርጂ የውሃ መስኖና ኢነርጂ ሚኒስቴርን የ8 ወራት የስራ አፈጻጸምም በዚህ ወቅት ገምግሟል። እስካሁንም ሲመለከት ቆይቶ አሁን ወደ ከሰዓት አዙሮታል። ከሰዓትም ይቀጥላል ማለት ነው። እንግዲህ የመስኖ ኢነርጂ ሚኒስቴር እንደሚታወቀው በርካታ ስራዎችን ይሰራል። በተለይም ከኃይል አቅርቦት ጋር፣ ከኤሌክትሪክ ዝርጋታ ጋር፣ ከውሃ አቅርቦትና ከመስኖ ግድቦች ጋር ተያይዞ በርካታ ስራዎችን እንደሚሰራ ይታወቃል። ከዚህ አንጻር በዚህ ዓመት በርካታዎቹን ከእቅዱ የተሻለ አፈጻጸም ያሳየበት ነው። ምንም እንኳን ሙሉ ለሙሉ የእቅዱን ማሳካት ባይችልም የተወሰነ መሻገር የቻለባቸው እንቅስቃሴዎች ታይተዋል። ነገር ግን አፈጻጸሙ ከፍተኛ የሚባል ደረጃ ላይ አልደረሰም። ከዚህ ውስጥ በተለይ ከመስኖ ግድብ ጋር ተያይዞ በርካታ ስራዎችን መስራቱን አስታውቋል። እንደምናውቀው የርብ ግድብና የጊዳቦ ግድብ በዚሁ ዓመት መመረቁ ይታወሳል። እንግዲህ ከጊዳቦ ግድብ ጋር ተያይዞ ግድቡ ወደ 13,000 ሄክታር መሬት ማልማት የሚችል ግድብ ነው። ነገር ግን የዋና መስኖ ቦይ መሰራት ባለመቻሉ በአካባቢ ላይ ወጣቶች የስራ እድል ይፈጠርላቸዋል ተብለው ጥያቄ እያነሱ ነው የሚገኘው። ይህንን ተመልክቶ በዚሁ በ8 ወር ውስጥ ሰራዋለሁ ብሎ ካቀደውና እየተንቀሳቀሰበት ያለ ነው። በአሁኑ ወቅትም ይህንን ዝግጅት አጠናቆ ወደ 8,000 ሄክታር መሬት ለማልማት የሚያስችለውን የዋና መስኖ ቦይ ዝርጋታ ለማከናወን ዝግጅቱን አጠናቆ አሁን ወደ ተግባር እየገባ ነው የሚገኘው። ሌላው የተመለከተው የጊዳቦ ግድብ ነው። የአርጆ ዴዴሳ ግድብም ወደ 80,000 ሄክታር የሚያለማ ፕሮጀክት ነው። ይህ ፕሮጀክት አሁን ከፍተኛ አፈጻጸም ማሳየት ጀምሯል። ቀደም ሲል በርካታ መጓተት የታየበት ፕሮጀክት ነው። አሁን ግን በዚህ በ8 ወር ውስጥ በተሰጠው ትኩረት ወደ 65% ማድረስ መቻሉን በዚህ ወቅት ተነስቷል። ሌላው የመገጭ ግድብ ፕሮጀክት ነው። ይህም ፕሮጀክት ወደ 17,000 ሄክታር መሬት ያለማል ተብሎ ይጠበቃል። ይህንንም ፕሮጀክት ወደ 57% ማድረስ ተችሏል። ሌላው የዛሬማ ሜዳይ 40,000 ሄክታር መሬት የሚያለማው የግድብ ፕሮጀክት ነው። ይህ እንግዲህ በጣም ግዙፍ የሚባል ፕሮጀክት ነው። አሁን በከፍተኛ ፍጥነት ትኩረት ተሰጥቶት እየተሰራ በሆኑ ወደ ማጠናቀቁ እየተቃረበ ነው። አሁን ባለው ሁኔታ ወደ 91% ማድረስ ተችሏል። በቅርቡም ይህንን ፕሮጀክት አጠናቆ ወደ ስራ ለማስገባት የሚያስችሉ ስራዎች ይሰራሉ ተብሏል። እንግዲህ ሌሎችም መካከለኛና መለስተኛ የሚባሉ ግድቦች ሲሰሩ መቆየታቸው ተገልጿል። እንግዲህ በዚህ ዓመት ሌላ አዳዲስ ወደ 6 የግድብ የመስኖ ልማት ግድብ ፕሮጀክቶች ይገነባሉ ተብለው ነበር። አራቱ አሁን ላይ አስፈላጊው ዝግጅት ተደርጎላቸው በጨረታ ሂደት ላይ ነው ሁለቱ ግን የፕሮጀክት ክለሳ ተደርጎ በቀጣይ ወደ ጨረታ እንዲገቡ ይደረጋል ተብሏል። እንግዲህ ከህዝብ ተወካዮች ምክር ቤት አባላት በርካታ ጥያቄዎች ተነስተዋል። በተለይም ሪፖርቱን ያቀረቡት የመስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለም ማብራሪያ በደንብ ሰጥተውበታል። በቀረቡት ጥያቄዎች ላይ ከተነሱት በርካታ ጥያቄዎቹ ቢያንስ ሁለቱን ለማንሳት ያህል በረጲ ኃይል ማመንጫ ፕሮጀክት ጋር ተያይዞ የተነሳ ጥያቄ አለ። ፕሮጀክቱ ወደ 50 ሜጋዋት ያመነጫል ተብሎ መጀመሪያ ተሰርቶ ቢታቀድም መጨረሻ ላይ ግን ለምረቃ በበቃበት ጊዜ ወደ 25 ሜጋ ያመነጫል እንዲያመነጭ ተደርጎ ነው መጨረሻ ላይ ተጠናቋል የተባለው። በዚህ ምክንያት ለምን ከታቀደው በታች ሆነ፣ የወጣበት ገንዘብ ለምንድን ነው የሚል ጥያቄዎች ተነስተው ነበር። እዚህ አካባቢ ላይ መጀመሪያ ውሉ ሲፈጸም ክፍተቶች ነበሩ። ፕሮጀክቱን የወሰደው company የመሰረተ ልማት ወይንም 50 ሜጋዋት ማመንጨት የሚያስችል መሰረተ ልማት አሟልቶ ዝግጁ አድርጎ እንደሚያቀርብ ታሳቢ አድርጎ ነው የሰራው። ነገር ግን መጨረሻ ላይ የተዘጋጀው እንትን 25 ሜጋዋት ብቻ የሚያመነጭ ሆኗል። ስለዚህ ስምምነቱ ላይ የነበረው ክፍተት ነው ያንን ያመጣው። በተባለው ደረጃ 50 ሜጋዋት እንዲያመነጭ ከቻይና መንግስት ጋር ንግግር ተደርጎ ፕሮጀክቱን የወሰደው አካል ተጨማሪ ክፍያም ተደርጎ እንዲፈጽም እየተደረገ ነው የሚገኘው። ነገር ግን በዚህ ሂደት ውስጥ ክፍተት የፈጸሙና ገንዘቡ እንዲመዘበር ያደረጉ ግለሰቦች እንዲጠየቁ የማድረግ እንቅስቃሴ ተጀምሯል ነው እንግዲህ ያሉ። ከዚህ ውጪ ሌላው የተነሳው የኤሌክትሪክ መስመር ዝርጋታ ጋር ተያይዞ ውስንነቶች ይታዩበታል፣ በሚፈለገው ፍጥነት እየሄደ አይደለም የሚሉ ጥያቄዎችም ተነስተው ነበረ። ሚኒስትሩ ያነሱት እዚህ አካባቢ ላይ በጀት ከፍተኛ እጥረት አለ። ሲመደብ የነበረውን በጀት አሁን ላይ አብዛኛው እንደተቋረጠም አይነት ነገር ነው ሲያነሱ የነበረው። እንግዲህ ይሄ በጀቱ በአግባቡ እንዲበጀት የሕዝብ ተወካዮች ምክር ቤትም እንዲያግዛቸው ሚኒስትሩ ጠይቀዋል። ግን ሚኒስቴር መስሪያ ቤቱ ከዚህ አንጻር የራሱን እንቅስቃሴ እያደረገ ነው የሚገኘው። በቅርቡ ተጨማሪ በጀቶችን አፈላልጎ የመስመር ዝርጋታውን በከፍተኛ ደረጃ ተደራሽ ለማድረግ እንሰራለን ብለዋል። እንግዲህ ሌሎች ጥያቄዎችም እየተነሱ ነበር። የምሳ ሰዓት ደርሶ አሁን ወጥቷል። ከሰዓት ይሄ ስነ ስርዓት የጥያቄዎቹ ይቀጥሉና ምላሽና ማብራሪያም ይሰጥበታል ተብሎ ይጠበቃል።